ጠቅላይ ሚኒስትር አብይ አህመድ የምዕራቡ የትግራይ ክልል ቀጠና ነፃ መውጣቱን አስታወቁ። ጀግና የመከላከያ ሰራዊት ሽራሮን ሲቆጣጠር እጅና እግራቸውን የፊጥኝ ታስረው የተረሸኑ የመከላከያ አባላትን አግኝቷል። ጭካኔውም ልብ ሰባሪ ነበር ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ። ለስግብግቡ ጁንታም ግፍ እስትንፋሱ፣ ጭካኔ ነፍሱ ነው፣ ዓላማውም ኢትዮጵያን መስበር ነው ያሉት ጠቅላይ ሚኒስትሩም አላወቁም እንጂ ኢትዮጵያ ከአልማዝ የጠነከረች ሀገር ናት ብለዋል። ልበሰፊ ሕዝብና ሰራዊት እንዳለን ያላወቀው ቡድን ዓላማውም ሰራዊታችንና ሕዝባችንን አስቆጥቶ ለበቀል እርምጃ ማነሳሳት ነበርም ብለዋል። በየቦታው ስንደርስ ከዚህ የከፋ ጭካኔና ግፍ ሊገጥመን ይችላል ያሉት ጠቅላይ ሚኒስትሩ ይህንን ግን ለዚህ ጁንታ የመጨረሻው ነው፣ ጥንቃቄያችን ሙት ይዞን እንዳይሞት ነው። ስለዚህም የተረፉትን ለመታደግና ግፍ የተፈጸመባቸውንም ለዓለም ለማጋለጥ መፍጠን አለብን ብለዋል። በዚህ ቀጠና ሰራዊቱ ሰብአዊ እርዳታና አገልግሎት እየሰጠ ነው። ነጻ ባወጣቸው አካባቢዎችም ህዝቡን እየመገበ እያከመና እየተንከባከበ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ። በሌላ ዜና የጠቅላይ ሚኒስትር ጽህፈት ቤትም እውቅና ያላቸው ዓለም አቀፍ ድርጅቶችን ጨምሮ ሌሎች ግለሰቦች በወቅታዊ ሁኔታዎች ላይ ያልተረጋገጠ መረጃን ከማሰራጨት እንዲቆጠቡ አሳስቧል። ጽህፈት ቤቱ በማህበራዊ ገጹ ላይ ባወጣው ማሳሰቢያ ሁሉም ድርጅቶችና ግለሰቦች በመሬት ላይ ያለውን እውነት የማያንጸባርቅና ያልተረጋገጠ መረጃን ከመስጠት እንዲቆጠቡም አሳስቧል።